የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ፕሪምየር ሊግ አምስተኛ ሳምንት ዛሬ በተደረጉ ሁለት ጨዋታዎች ጀምሯል። በፕሪምየር ሊጉ ዛሬ 10 ሰዓት ኢትዮጵያ ቡና ከሐዋሳ ከተማ ጋር ያደረጉት ጨዋታ በኢትዮጵያ ቡና 3-1 አሸናፊነት ተጠናቋል። በጨዋታው አስቀድሞ ኳስን ከመረብ ጋር ያገናኘው ሐዋሳ ከተማ ነበር። ብሩክ በየነ አስቆጣሪው ተጫዋች ነው። ብሩክ በውድድር ዓመቱ ዘጠነኛ የጎሉን ነው ዛሬ ማስቆጠር የቻለው። ሆኖም ኢትዮጵያ ቡና ከኋላ ተነስቶ ሶስት ግቦችን በማስቆጠር አሸንፏል። አላዛር ሽመልስ በቅጣት ምት፣ ዳግም ተፈራ ራሱ ላይ እንደዚሁም አማኑኤል ዮሐንስ በፍጹም ቅጣት ምት ግቦቹን አግብተዋል። ውጤቱን ተከትሎ ኢትዮጵያ ቡና ነጥቡን 37 በማድረስ ደረጃውን ወደ አራተኛ ከፍ አድርጓል። በአንጻሩ ሐዋሳ ከተማ በ36 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። ከጨዋታው መጠናቀቅ በኋላ የሐዋሳ ከተማ አሰልጣኝ ዘራይ ሙሉ እንደዚሁም የኢትዮጵያ ቡና አሰልጣኝ ካሳዬ አራጌ ለሱፐር ስፖርት አስተያየታቸውን ሰጥተዋል።
በራሳችን ስህተት ነው። ባይሆን foul ሰራን፣ ቅጣት ምቱ ገባ። 2-1 ሆነን ግን የማግባት አጋጣሚዎች ነበሩ። በተለይ አሁን ዳኛው መጨረሻ ላይ ያስቆመው ኳስ የሚገባ ኳስ ነውና እነዛ ነገሮች እያወረዱን የመጡት። ሶስተኛውም በስህተት ነው፣ ያው ፔናልቲ ነው። ስለዚህ ስንነሳ ለመነሳት ስናስብ ያው ጎሎች እየተቆጠሩ የገቡ ልጆችም ያው team ኡን አላረጋጉም። በእንቅስቃሴ ደረጃም ጥሩ አይደሉም። በአጠቃላይ team ኣችን ከረፍት በኋላ ጥሩ አልነበረም።
ጥሩ ነው በጣም ከስነ ልቦና አንጻር ትልቅ ጠቀሜታ አለው። ነጥብ እየጣልክ በሄድክ ቁጥር የምትፈልገውን ነገር በምትፈልገው ደረጃ እንዳትተገብር የሚያመጣው የስነ ልቦና ተጽዕኖ አለ እና ማሸነፉ ከዛ አንጻር በጣም ጠቀሜታ አለው።
ረፋድ 4 ሰዓት ላይ በተደረገ ጨዋታ አዲስ አበባ ከተማ ከጅማ አባጅፋር 1-1 በሆነ ውጤት ነው የተለያዩት። በኢትዮጵያ ፕሪሚየር ሊግ ታሪክ ከአዲስ አበባ ክለቦች ውጭ አንድ የክልል ከተማ ቡድን ዋንጫውን ሲያነሳ ሐዋሳ ከተማ የመጀመሪያ ነው። ሐዋሳ ከተማ እንዳጀማመሩ በስኬት መቀጠል ባለመቻሉ ለዓመታት ላለመውረድ ሲታገል ቆይቷል። ዘንድሮ ግን ክለቡ የተሻለ ብቃት ላይ ይገኛል። ነዋይ ይመር ተጨማሪ ዘገባ አዘጋጅቷል።
የኢትዮጵያ ፕሪሚየር ሊግ በ1990 ከተጀመረ በኋላ የአሸናፊነቱን የበላይነት የያዙት የአዲስ አበባ ክለቦች ናቸው። ከ7 ዓመታት ቆይታ በኋላ ግን ሊጉ የመጀመሪያ ክልል አሸናፊ ክለብ ያገኘው በ1990 ነው፣ በከማል አህመድ በሚመራው ሐዋሳ ከተማ አማካኝነት። ከዚህ ስኬት በኋላ ሐዋሳ ከተማ የሊጉን ዋንጫ በ1999 በድጋሚ ማንሳት ችሏል። የ1997 የጥሎ ማለፍ ሻምፒዮንም ነበር። ከዛን የስኬት ዘመን በኋላ ሐዋሳ እየተንገዳገደ ቆይቷል።
ከዛን ጊዜ ጀምሮ team ኡ ላለመውረድ ነው የሚጫወተው። እውነት ለመናገር አምና ነው ስድስተኛ ደረጃ ሆኖ ጨረሰው።
ሐዋሳ በዘንድሮ የቤትኪንግ ኢትዮጵያ ፕሪሚየር ሊግ ተፎካካሪ ሆኖ ብቅ ብሏል። በዘራይ ሙሉ የሚመራ ሐዋሳ ከተማ በሐዋሳ የሊጉ የመጀመሪያ ከተማ ቀዝቀዝ ያለ አጀማመር ቢኖረውም በድሬዳዋ የነበረው ድንቅ እንቅስቃሴ ሁለተኛ ሆኖ ወደ አዳማ እንዲጓዝ አድርጎት ነበር።
ታስብ በጣም ወጣቶች ናቸው። ገና ብዙ ልምድ ያላገኙ ናቸው።
ቡድኑ የተገነባው በወጣት ተጫዋቾች ቢሆንም ሐዋሳ ካለፉት 24 የሊጉ ጨዋታዎች 36 ነጥብ በመሰብሰብ አምስተኛ ደረጃ ላይ መቀመጥ ችሏል። እንደ አሰልጣኙ የቡድኑ ስብስብ ከዚህም የተሻለ ደረጃ ቡድኑን ለማድረስ ይሻሉ።
የሐዋሳን ትልቅ ቦታ የማድረስ ፍላጎት ልጆቹ ላይ ታያለ።
ለዚህ የሐዋሳ ግስጋሴ ወሳኝ ከሆኑ ተጫዋቾች አንዱ ደግሞ ወጣቱ ተጫዋች ወንድማገኝ ኃይሉ ነው።
የራስ ቡድን ስለሆነ ነው ብለህ እንትን እንዳትለኝ። አሁን ትልቅ ተስፋ አለው ብዬ አስባለሁ። ወንድማገኝ ኃይሉ በጣም አቅም ያላቸው፣ የጎል እድል መፍጠር የሚችል፣ ጎልን የሚያገቡ midfield ኦች ብዙም እየታዩ አይደለም በአሁኑ ሰዓት እና እሱን ነው አሁን እሱ ላይ ማየው።
ወንድማገኝ የመጀመሪያ ሊግ ጨዋታውን ያደረገው ባለፈው ዓመት ነው። በመጀመሪያ ሊግ ተሳትፎም የዓመቱ ተስፋ ያለው ተጫዋች ሽልማትን መውሰድ ችሏል።
ከሽልማቱ በፊት መጫወቴ በጣም አስደስቶኝ ነበር። እዛ ላይ ደግሞ ሽልማቱ ሲደረብበት በጣም ደስ የሚል ነገር ነበረው በሰዓቱ።
ወንድማገኝ ለኮትዲቯር አፍሪካ ዋንጫ ማጣሪያ አሰልጣኝ ውበቱ አባተ ከጠሯቸው 28 ተጫዋች መካከል አንዱ መሆን ችሏል።
የዘንድሮ ዓመት ከባድ ነው ብዬ ነው የማስበው። ማለትም የሆነ ዝቅ ያለ team አለ ብዬ አላስብም። ማለት ወራጅ ቀጠና ያሉ team ኦች ቢኖሩ ግን ከባድ ናቸው። እነሱም እንደሚታየው ነው። በጣም ታግለው ምን ብለው ነው ውጤትን ሊያጡ የሚችሉት እና ሁሉም team ጠንካራ ነው።
ሐዋሳ ከቅርብ ዓመታት የሊግ ተሳትፎ በ2013 ስድስተኛ ደረጃን ያገኘበት ከፍተኛ ውጤት ነው። ከዚህ የተሻለ ውጤት ማስመዝገብ የሐዋሳ ከተማ የ2014 እቅድ ነው።
ቢያንስ ከ1 እስከ 3 ውስጥ መውጣት እንችላለን። ያ ደግሞ በእጃችን ያለው።
የሊጉ መርሃ ግብር ለብሔራዊ ዝግጅት መሀል ላይ የሚቋረጥ ሆኖ የ6 ሳምንታት ጨዋታዎች ብቻ ነው የቀሩት። በእነዚህ ጊዜያት የቡድኑ አባላት ቃላቸውን ጠብቀው የተሻለ ውጤት ያመጡ ይሆን? አሰልጣኙ እምነት አለው።
ምክንያቱም ረዥም ሳምንታትን እዛ ደረጃ ውስጥ ነው የቆየ ነውና ያንን ላለማጣት ጠንክረን እንሰራለን። ምክንያቱም አሁን ከስር ያሉ ቡድኖችም ነጥባቸው በጣም ተቀራራቢ ነው።
በኢትዮጵያ ብሔራዊ ቡድን ስብስብ ውስጥ ያልተካተትኩበት ምክንያት አልገባኝም ሲል አንጋፋው አጥቂ ጌታነህ ከበደ ተናገረ። ተጫዋቹ ከኢትዮጵያ ቴሌቪዥን የኢትዮ ሊግ ፕሮግራም ጋር በነበረው ቆይታ ወቅታዊ ብቃቴ ሊያስመርጠኝ ይገባ ነበር ሲል ተናግሯል። ጌታነህ አሰልጣኝ ውበቱ አባተ በተከታታይ በጠሯቸው ሁለት ምርጫዎች ላይ አልተካተተም። ለ2023 የአፍሪካ ዋንጫ በማጣሪያው ከማላዊና ከግብጽ ጋር ላለው ጨዋታ የዋሊያው ስብስብ ይፋ ሲሆን ተጫዋቹ አልተካተተም። ይህን ተከትሎ ተጫዋቹ አስተያየቱን ሰጥቷል።
አዲሱ አሰልጣኝ በያዘበት ጨዋታዎች ቢያንስ በሁለት ጨዋታ ቢያንስ ከአንድ ጎል በላይ ነው። በሶስት ጨዋታ ሁለት ጎል እያስቆጠርኩለት ነበረ። እንደዛ ብለህ ብታስብ መጥቼ እንኳን ሊጉ ላይ ባልጫወት መጠራት ነበረብኝ እኔ ብዬ ማስበው ማለት ነው። ሊጉ ላይ እየተጫወትኩ ነው። ባልጫወት እንኳን አሁን አውሮፓ ላይ ብትሄድ ክለቡ አገሩ የሚጠቅም መቶ ተመልሶ ለክለቡ ተጎድቶ ወር ሙሉ ባይጫወት ከዛ በኋላ ሲሻለው ተሽሎታል ተብሎ አልተጫወተም ተብሎ ሳይሆን ለሀገሩ ይጠቅማል ተብሎ ነው። ያ ነገር ስላለ እኔ ያልተመረጥኩበት እንትን ምንም አልገባኝም እና ምንም አላሳመነኝም ብዬ አስባለሁ። ምክንያቱም ከአፍሪካ ዋንጫ መልስ ነው። ከአፍሪካ ዋንጫ ከወር በኋላ ነው መሰለኝ የተጠራው። እንደገና ደግሞ የአፍሪካ ዋንጫ የኢትዮጵያ ብሔራዊ የመጨረሻ ጨዋታ ሲያደርግ እኔ ነኝ ጎል ያስገባሁት። በጨዋታው በ point ሲሰጥ የኔ እንቅስቃሴ ነበር ከሁሉም ከፍ ብሎ የነበረው።
ወደ ውጭ ስፖርት ዘገባዎቻችን አለፍ።